በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። አምላካችን እግዚአብሔር የተመሰገነ ይሁን። የማቴዎስ ወንጌል ምዕራፍ 19 ደርሰናል። በመጀመሪያ የሚይዛቸውን ነገሮች ስንመለከት ስለ ፈሪሳውያን ጥያቄ፣ ጌታ ስለባረካቸው ሕፃናት፣ ስለ ባለጸጋው ጥያቄ፣ እጥፍ ዋጋ ስለማግኘት እነዚህን ይናገራል። በአጠቃላይ ምዕራፍ 19 ማለት ነው። እና እነዚህን በተወሰነ መልኩ ዳሰን እንፈጽማለን ማለት ነው። መንፈስ ቅዱስ ከሁላችን ጋር ይሁን። ብዙ ሰዎች ተከተሉት ይላል። በሽተኞች ድውያን ነበሩ እና ጌታችንም አዳናቸው፣ ፈወሳቸው። የተከተሉትን ወደ እሱ የመጡትን ሁሉ የክብር ባለቤት ኢየሱስ ክርስቶስ አምላካችን ክብር ይግባውና ፈወሳቸው ማለት ነው። ፈሪሳውያን ደግሞ ወደ ጌታችን መጥተው ሊፈትኑት መጡ። ሰው በበደለችው ሁሉ ሚስቱን መፍታት ይችላል ወይ? ሚስትን መፍታት የተፈቀደ ሕግ ነው ወይ ብለው ለጌታችን ጥያቄ ያቀርባሉ። ያው ሁልጊዜ ጌታችንን ለፈተና ነበረ ጸሐፍት ፈሪሳውያን የሚጠይቁት እና እዚህ ጋርም ፈሪሳውያን መጥተው ጌታችንን ይጠይቁታል ማለት ነው። ጌታም ከጥንት ጀምሮ ወንድና ሴት ባልና ሚስት አድርጎ እንደፈጠራችሁ አታውቁም ወይ? በኦሪቱ የተጻፈውን አላነበባችሁም ወይ? ባል ከሚስቱ ጋር እንደሚጣበቅ አንድ ስጋ አንድ አካል እንደሚሆኑ የተጻፈውን አላነበባችሁም ወይ ብሎ ይናገራል። ሰው እናትና አባቱን ይተዋል፣ ሚስቱንም ይከተላል፣ ሁለቱም አንድ ስጋ ይሆናሉ ይላል ማለት ነው። ምን ማለት ነው? ሁለቱም አንድ ስጋ ይሆናሉ፣ አንድ ይሆናሉ ማለት አንደኛ በምንጣፍ አንድ ይሆናሉ፣ አንድ ስጋ ይሆናሉ ማለት አንዱ እሱ ነው። ሁለተኛ በወሊድ ማለት ነው። ልጅ በመውለድ ወንድ ቢወልዱ ያንተ ነው አይሉም፣ ሴት ቢወልዱም ደግሞ የሴቷ ያንቺ ነው ብሎ ባልየው አይናገርም። ስለዚህ አንዱ ልጅ ከሁለቱም የተገኘ ስለሆነ ሁለቱም የራሳቸው ለሁለቱም የግላቸው ልጅ ይሆናል ማለት ነው እና ከዚህ የተነሳ አንድነታቸው በዚህ ነው ማለት ነው። ለምሳሌ እሱን ቢመስል ወንዱ ልጅ እሱን ቢመስል ወይ ሴቷ እሱን ብትመስል እንደገና ደግሞ ሚስትየዋን ቢመስል ብትመስል ሴትም ሆነች ወንድ ያንቺ ነው ያንተ ነው በመምሰል ብቻ ሊጣሉ አይችሉም ማለት ነው እና ይሄ አንድነታቸውን የሚያሳይ ነው። እና በዚህ ዓለም አስራት በኩራት ቀዳማያት አውጥተው ስጋው ደሙን ተቀብለው አንድ ፀሐይ ሞቀው አንድ ዓለም ወርሰው በአንድ ዓለም እየኖሩ በዚህ ዓለም እንደሚኖሩ በወዲያኛው ዓለም ደግሞ ፀሐይ ጽድቅ የተባለ አምላካችን የክብር ባለቤት ኢየሱስ ክርስቶስን ሞቀው አንድ መንግስተ ሰማያትን ስለሚወርሱ አንድ ስጋ ይሆናሉ፣ አንድ አካል ይሆናሉ ብሎ ጌታችን አስተምሮናል ማለት ነው። ሁለት አይባሉም፣ አንድ ስጋ ናቸው እንጂ እግዚአብሔር አንድ ያደረገውን ማንም አይለየውም ብሎ ይናገራል። ታዲያ ሙሴ ለምን ፍቺን አዘዘ ተፋቱ ብሎ ጠየቀ ብለው ጥያቄ ያቀርባሉ ለጌታችን። የሙሴን ሕግ እየሻርከው ነው ወይ? ሙሴ እንደዚህ ብሎ ነግሮናል። የሰጠን ትእዛዝ ሚስቱ ደብዳቤዋን የፍቺ ደብዳቤ ይስጣት ይፋቱ የሚል ፈቃድ ሙሴ ሰጥቷል። አንተ ግን ይህን ታስተምራለህ፣ እንዴት ነው ነገሩ ብለው ጥያቄ ያቀርባሉ ለጌታችን። ጌታችንም ስለ ክፋታችሁ ነው ይሄን ያደረገው እንጂ ሕጉ ከመጀመሪያው እንደዚህ አይደለም ብሎ ይናገራል ጌታችን። ምን ማለት መሰላችሁ? ስለ ክፋታቸው የሆነበት ምክንያት ሙሴ መፋታት እንደማይቻል ሲነግራቸው ምንድነው ያደረጉት መሰላችሁ? መፋታት ሳይፈልጉ ልቧን በማሸት ሚስቱን እንድትሞት ያደርጋታል። መርዝ በማጠጣት እሷም እሱም ይገዳደሉ ጀመረ። ምክንያቱም መፋታት ስለማይቻል በሰዓቱ ደግሞ ልክ እንዳሁኑ ምርመራ የሚደረግበት የሰለጠነ ዘመን አልነበረምና እሱ ይግደላት እሷ ትግደለው ማወቅ ስለማይቻል እንዲፋቱ ፈቀደ ማለት ነው። ምክንያቱም ሚስቱን መፍታት ከፈለገ አንድ ሰው ሌላ ማግባት የሚችለው ከሞተችበት ብቻ ስለሆነ ሚስቱን ይገላት ነበረ እና ከዚህ የተነሳ ሙሴ ከዚህ ለማትረፍ ሲል ሙሴ ስለ ክፋታቸው ፍችን ፈቅዷል ማለት ነው። እና ጌታችን ያለ ዝሙት ምክንያት ሚስቱን የሚፈታ አመንዝራ አደረገ ብሎ ጌታችን ይናገራል ማለት ነው። እንደዛ ከሆነ ጋብቻ መልካም አይደለም የሚል ጥያቄ ደቀ መዛሙርቱ ይጠይቃሉ። ከዛ ጌታችን ምን አለ? ይህ ነገር ለሁሉ የሚቻለው አይደለም፣ ከተሰጣቸው በቀር ከእናታቸው ማህፀን ጀምሮ ጃንደረቦች የሆኑ አሉ፣ ስለ መንግስተ ሰማያት መታገስ የሚችሉ አሉ፣ መታገስ የሚችል ይታገስ ብሎ ጌታችን ይናገራል። ከሴት ርቆ ንጽህ ጠብቆ በንጽህና መኖር እችላለሁ የሚል ካለ መብቱ ነው፣ ይችላል፣ ክብርም ይሰጠዋል ማለት ነው። ምክንያቱም በሬን ካልተዋጋ አህያን ካልተራገጥክ አይባልም ይላል ትርጓሜያችን። ምን ማለት ነው? በሬ ቀንድ አለው፣ መዋጋት የሚችልበት ኃይል አለው ማለት ነው። ስለዚህ ካልተዋጋ ተብሎ ግን አይገደድም ማለት ነው። አህያም ደግሞ በባህሪዋ ተራጋጭ ናት እና እንደዚሁ እሷም ካልተራገጥሽ አይባልም። ሰውም ደግሞ እንደዚሁ በባህሪው የእንስሳ ባህሪ አለበት፣ ያችን አለማውረድ እንደ ዮሐንስ ክብርን የሚያሰጥ፣ ክብርን የሚያድል፣ ሀሳብ ሳይከፈል ቅዱስ ጳውሎስ እንዳለው ሚስት ያለው ለሚስቱ ያስባል፣ ባል ያለው ደግሞ ለባሏ ታስባለች። ሀሳብ ሳይከፈል ሙሉ ለሙሉ ሀሳብን፣ ፍላጎትን ሁሉ፣ ኃይልን ሁሉ ለእግዚአብሔር ለመስጠት ከትዳር በላይ በድንግልና መኖርን ቅዱስ ጳውሎስም ያስተምራል። እንደዛ የሚፈልግ ካለ በውስጡ ባህሪ እንስሳዊ እያለበት ራሱን ተቆጣጥሮ ንጽህ ጠብቆ በንጽህና መኖር እችላለሁ የሚል ይኑር ብሎ አስተማረ ማለት ነው ጌታችን። ይሄ ለተሰጣቸው ነው። ልክ እንደነ ኤርሚያስ ቀደስኩከ እምከርሰ እምከ ተብለው በእናታቸው ማህፀን ጀምሮ የታወቁ ናቸው። መምህራን ያስተማሯቸው ሙሴ ኢያሱን፣ ኤልያስ ኤልሳን እንዳስተማረው እንደዚሁ ማለት ነው። አንዲት ሚስት አግብታችሁ አስራት በኩራት ቀዳማያት እየሰጣችሁ ስጋው ደሙን እየተቀበላችሁ ኑሩ ያለው አይቻላቸውም ብሎ ነው እንጂ ቢቻለንስ ምን ከሕገ ስጋ ሕገ ነፍስ ከሕገ ሰብ ደግሞ ሕገ መላእክት የተሻለ ስለሆነ መርጦ መኖር፣ ሕገ መላእክትን መኖር፣ በምንኩስና በድንግልና መኖር ደግሞ የተሻለው አትርፎ መስራት ይባላል። አትርፎ መኖር ጌታ አንድ ለአንድ መወሰንን፣ በአንድ ጸንቶ መኖርን፣ ያለ ዝሙት በቅድስና መኖርን ጌታችን ያስተማረው ትምህርት ነው። ግን ደግሞ የሚችሉ ለመንግስተ ሰማያት ራሳቸውን ጃንደረባ ያደረጉ ደግሞ በዛ መኖር እንደሚችሉ ጌታችን አስተምሯል ማለት ነው። ሌላው ጌታ ስለባረካቸው ሕፃናት ነው። ሕፃናትን ይባርኳቸው ዘንድ ወደ ጌታችን አመጡለት ይላል። ደቀ መዛሙርቱ ግን ይቆጣሉ። ስለ እንዳይረበሽ፣ ጉባኤ እንዳይፈታ፣ እነሱ ያው ትምህርቱን በደንብ መማር ስለሚፈልጉ ጊዜ እንዲሰጣቸውም ይፈልጉ ስለነበረ ሕፃናት ወደ ጌታ ሲመጡ ደቀ መዛሙርቱ ተቆጧቸው። ጌታም ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት እንደነዚህ ላሉ ናትና። እና ጌታችን በተደጋጋሚ ሕፃናትን የመንግስተ ሰማያት ምሳሌ፣ ትሕትናን ሲያስተምር፣ የቅድስና ሕይወትን፣ በእግዚአብሔር ላይ መተማመንን ሁሉ በሕፃናት እያደረገ ያስተምር ነበረ ጌታችን ማለት ነው። እና ቤተክርስቲያናችን የሕፃናት ጥምቀትን ከምታስተምርባቸው ምክንያት አንዱ፣ ከመጽሐፍ ቅዱስ ማስረጃዎች አንዱ ይሄ ነው። ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ ልጅነትን ያገኙ ዘንድ፣ የክርስቶስ የሆኑ ዘንድ ሕፃናትን መከልከል እንደማይገባ ጌታችን ስላስተማረ ቤተክርስቲያናችን በ40 በ80 ቀን ታጠምቃለች ማለት ነው። ጌታ በአንብሮተ እድ ባርኳቸው ሄደ ማለት ነው። ከነዚህም ሊቀ ጳጳስ፣ ጳጳስ፣ ኤጲስቆጶስ፣ ቄስ፣ ዲያቆን ያልሆነ የለም ይላል። ምሳሌ አግናጤዎስ ምጥው ለአንበሳን ያነሳል። አግናጤዎስ ምጥው ለአንበሳ ከዚህ በፊትም አይተነዋል። እንደዚህ ሕፃን ካልሆናችሁ መንግስተ ሰማያት አትገቡም ብሎ ምሳሌ ያደረገበት ሕፃን አግናጤዎስ እንደሆነ ይነገራል። እዚህም ጋር ድጋሚ ከሕፃናት ጋር ቡራኬ እንደተቀበለ በአንብሮተ እድ እንደባረከው ይናገራል ማለት ነው ትርጓሜያችን። ሌላው ደግሞ ስለ አንድ ባለጸጋ ሰው አንድ መጥቶ ምን አለው? ቸር ሆይ መንግስተ ሰማያትን ወርስ ዘንድ ምን ላድርግ ብሎ ጥያቄ ያቀረበ። ምን በጎ ነገር ላድርግ፣ ስለምን ቸር ትለኛለህ ይላል ጌታችን። አሁን ስለምን ቸር ትለኛለህ ያለው ቸር ስላልሆነ አይደለም። ቸር እንደሆነማ በተደጋጋሚ ተቀምጧል። በተግባርም ደግሞ ያሳየን ነገር ነው ቸርነቱ፣ ራሱን አሳልፎ በመስጠትም ጭምር ማለት ነው። ቸር ለምን ትለኛለህ? እሱ አስቦ የመጣው ቸር ብለው ቸር ይለኛል፣ አመስግኖ እንዲመሰገን ነው። አንዳንድ ሰው አመስግኖ መመስገን፣ ሰጥቶ መቀበል የሚባል አይነት ነገር አለ እና እንደዛ አስቦ ስለመጣ ቸር ብለው ቸር ይለኛል ብሎ ስላሰበ ጌታችን ይሄን አልተቀበለውም። ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር አንተ ቸር መባልን ለምን ትፈልጋለህ ብሎ እየገሰጸው ነው ማለት ነው። ቸርነቱን ሳያምን ቸር ስላለውም ጭምር ጌታችን ይሄን ተናግሮታል ማለት ነው። ትእዛዛቱን ጠብቅ ይለዋል ጌታችን፣ ይነግረዋል ማለት ነው። በኦሪቱ የተቀመጡትን ባልንጀራውን እንዲወድ፣ የታዘዙትን በአጠቃላይ እንዲተገብር ይነግረዋል። ከሕፃንነቴ ጀምሬ ፈጽሜያለሁ ይላል። አንዲት ቀርታሃለች፣ ፍጹም ልትሆን ብትወድ ገንዘብህን ሁሉ ሸጠህ ለነዳያን መጽውተው፣ የዛኔ መከተል ትችላለህ፣ ተከተለኝ ከዛ በኋላ ብሎ ጌታችን ያዘዋል። ሽጥ ለምን አለው ስንል አንደኛ ለነዳያን ገንዘቡ ስለሚያስፈልጋቸው ነው። የሚፈልጉትን ነገር ገዝተው በሰዓቱ በጊዜው ለመጠቀም ገንዘቡ ስለሚያስፈልጋቸው ለነዳያን ሸጠን ገንዘቡን ብንሰጣቸው የተሻለ ስለሚሆን ጌታችን ሸጠህ መጽውት አለው። ሁለተኛ ደግሞ ዋጋውን ለምሳሌ በሬ ቢሆን ወርቅ ቢሆን በሰዓቱ ልክ እንደ ባለጸጋው ዋጋው ምን ያህል እንደሆነ ነዳያን አያውቁም እና ዋጋውን በትክክል በሚያወጣው ልክ ሸጦ ለነሱ የሚገባውን እንዲያደርግላቸው ነው። ያለ ዋጋው በኪሳራ ውስጥ እንዳይገቡ ለማድረግ ጌታችን ሸጦ መመጽወትን እዚህ ጋር ተናግሯል ማለት ነው። አዝኖ ሄደ። በዚህ ጊዜ ባለጸጋ መንግስተ ሰማያት ከሚገባ ይልቅ ግመል በመርፌ ቀዳዳ ብታልፍ ይቀላል ብሎ ጌታችን ይናገራል። ይሄ አሁን ለእግዚአብሔር የሚቻለው ነገር ስለሆነ አባታችን ቅዱስ ታዲዮስ አድርጎታል። ይሄን በመርፌ ቀዳዳ አሳልፈዋል ግመል ማለት ነው። እና አንድም ይልና አንድምታችን አይሁዳዊ አምኖ ተጠምቆ መንግስተ ሰማያት ከሚገባ ይልቅ አረማዊ አምኖ ተጠምቆ መንግስተ ሰማያት ቢገባ ይሻላል። ምክንያቱም ጸሐፍት ፈሪሳውያን፣ አይሁዳውያን ስንመለከት አጠቃላይ ጌታችንን ለመክሰስ ነበር የሚፈልጉት እንጂ ለማመን ስላልነበረ ጌታችን ይሄን ይናገራል ማለት ነው። ታዲያ ይሄ ለማን ይቻለዋል? እንዴት ይሆናል? መጽውቶ ማን ይገባል? እንደገና ግመል በመርፌ ቀዳዳ ደግሞ ማን ነው ይህን ታምር አድርጎ መንግስተ እግዚአብሔር የሚገባው ብለው ይናገራሉ። ጌታችን ምን አለመሰላችሁ? ለሰው በሰው የማይቻል ለሰው የማይቻል በእግዚአብሔር ዘንድ ይቻላል፣ ለእግዚአብሔር ሁሉ ቀላል ነው ብሎ ይናገራል ጌታችን ማለት ነው። ግመል በመርፌ ቀዳዳ ቢያልፍም ለእግዚአብሔር ቀላል ነው። ግመል በመርፌ ቀዳዳ በነ ታዲዮስ በኩል አምላካችን እግዚአብሔር ኢየሱስ ክርስቶስ ስላሳለፈ ማለት ነው። እና ሀብታም ታዲያ ባለጸጋ መንግስተ እግዚአብሔር አይገባም ወይ ስንል አሁን እዚህ ጋር እየተናገረ ያለው አንደኛ የገንዘብ በኃጢአት በኩል የመጣውን ገንዘብ፣ ሁለተኛ ደግሞ ገንዘቡን ካገኘን በኋላ የምንሰራው የረከሰን ነገር እየነቀፈ ነው ጌታችን። ሌላው ደግሞ መጀመሪያ ያከማቸነውን የኃጢአት ነገር ጥለን እንደገና በጽድቅ መመላለስ ስለሚገባ ነው እንጂ በቅድስና ሕይወት ተመላልሰን ሰርተን ለፍተን የምናገኘውን አስራት በኩራት ቀዳሚያት እያወጣን የምናገኘውን ገንዘብ ለመቃወም እንዳልሆነ መረዳት ያስፈልጋል ማለት ነው። ከዛ በኋላ እጥፍ ዋጋን ስለማግኘት የተነገረ አለ። ጴጥሮስ ምን ይላል? ሐዋርያው ቅዱስ ጴጥሮስ በረከቱ ይደርብንና ሁሉን ትተን ተከተልህ፣ ግን ምንድነው የምናገኘው ይላል። ጌታችንም በ12ቱ ወንበር ተቀምጣችሁ ትፈርዳላችሁ፣ ቤተሰቡን የተወ 100 እጥፍ ያገኛል ብሎ ጌታችን ይናገራል። አንዱ አንድ ትቶ እጥፍ ማለት ነው፣ የብዙ እጥፍ 100 እጥፍ እንደሚያገኝ ጌታችን ይናገራል። ፊተኞች ኋለኞች፣ ኋለኞችም ፊተኞች ይሆናሉ። ፊተኞች የተባሉ ጸሐፍት ፈሪሳውያን ኋለኞች ሐዋርያትን ይሆናሉ። ምን ማለት ነው? ፊተኞች ጸሐፍት ፈሪሳውያን ባለሟልነት የነበራቸው፣ ክብር የነበራቸው፣ ይከበሩ የነበሩ ናቸው። ነገር ግን የማይከበሩ ሁሉን የተዉ ምንም የሌላቸው ሐዋርያት እነሱ እንደሆኑት ይሆናሉ ማለት ነው። ሐዋርያት ደግሞ ጸሐፍት ፈሪሳውያን በኦሪቱ እንደሚከበሩ ሐዋርያት ደግሞ በአዲስ ኪዳን የተከበሩ ቅዱሳን ናቸው ማለት ነው። እና ይህን ነው በአጠቃላይ አጠር አድርገን ከብዙ በጥቂቱ ያየ ነው። የማቴዎስ ወንጌል ምዕራፍ 19 ትርጓሜ ይህን ይመስላል። ለነበረን ጊዜ ሁሉ አምላካችን ቅዱስ እግዚአብሔር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። Subscribe በማድረግ አገልግሉ። ሰላሙ ነው።